ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ።
ሰላማችሁ በክርስቶስ ይብዛልኝ ውድ ኢትዮጵያውያንና ኤርትራውያን። እባካችሁ ይህን መልእክት ትልቅ follow ያላችሁ ልጆች ለሳርዬ ወይም ለሌላ አካል አድርሱልኝ። እባካችሁ እርዱ። ማለት ትልቅ ችግር ውስጥ ነው ያለሁት እና ማለት ሴትዮዋ በጣም ክፉ ሰው ነች። ማለት ከዚህ በፊት በጣም ትጮዋለች፣ በጣም ትናገራለች። እነሱን ነገሮችን በጣም ቻል አድርጌ ነበር፣ ግን ባለፈው በጣም በሩን ዘግታ መታችኝ ማለት ነው። ከዛ እየሮጥኩኝ ለፖሊሶች ደውዬ ነበር። ፖሊሶቹ መጥቶ ነበር። ሰውየው ሁሉንም ኃላፊነት እኔ እወስዳለሁ፣ ስራውንም እኔ እቀይርላታለሁ ምናምን ብሎ ኃላፊነት ገብቶ ነበር። ከዛ ድጋሚ ደግሞ አሁን ከትላንት ወዲያ በተኛውበት ቦታ በእግሯ ረጋግጣ የመታችኝ ማለት ነው። በእውነት እኔ ያልወሰድኩትንም ብር ወስደሻል ብላ ማለት ነው። እኔ የ4 ወር ነው ይኸው የአምስተኛ ወር ደሞዝ ይዘብኛለች ማለት ነው። እና ማለት እኔ አሁን ለነፍሴ እየሰጋውኝ ነው ማለት በተኛበት ቦታ እንደዚህ ከመታች ነገ ደግሞ መታ ብትወጋኝ ምን ኃላፊነት አለኝ ማለት ነው። በእውነት በጣም ፈርቻለሁ እኔ ማለት ነው። ማለት በሰው በኩል ነው የመጣሁት እና ልጅቷም አናግራት ነበር፣ ሰውየውንም አናግራው ነበረ። ሰውየው ደግሞ ምን አለ፣ ይሄን ሁሉ ብር ከየት፣ ይሄን ሁሉ ወጪውስ ማን ይችላል ምናምን ብሎት ከትላንት ወዲያ አዋራት ማለት ነው። ማለት በጣም ውስጤ ፍርሃት እየተሰማኝ ነው ማለት ነው። ፍርሃት ከተሰማኝ ደግሞ በተኛውበት ቦታ ከመታች በእውነት እኔ ደግሞ ከተኛው አንዴ አልነቃም። ብድግ አድርጋ ጠዋት ስታደርገኝ ነው የነቃው። ምንድን ነው ምንድን ነው ስላት ብሬን ሰረቅሽው፣ አምጪ ብሬን። እኔ በእውነት ማርያምን ነው የምላችሁ ብር ሲጀመር እኔ አላየሁትም፣ ያላየሁትንም ብር ነው የኔን ብር ላለመክፈል ብላ ብሬን ሰረቅሽ አለችኝ። ከዛ በሩን ቆልፈች፣ ስልኬን ቀማች። ከዛ ትላንትና ማታ ነው የሰጠችኝ ማለት ነው ስልኬን ራሱ ማለት ነው። በእውነት በጣም የሚያሳዝን አባትና እናት አሉኝ። እነሱን መርዳት እፈልጋለሁ በእውነት። እኔስ ብሞትም ችግር የለም፣ ግን አባቴን በጣም ነው የምወደው። እሱን መርዳት እፈልጋለሁ በእውነት። እና አሁን በጣም እየሰጋሁኝ ነው ያለሁት። ምን እንደማደርግ ራሱ ግራ ገብቶኛል።
እና ከተቻላችሁ እርዱኝ እባካችሁ። በእውነት በጣም ከብዶኛል። ኢትዮጵያ ደግሞ መሄድ አልፈልግም እና እርዱኝ እባካችሁ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እውነት ለመናገር ዛሬ በሚያሳዝን ቪዲዮ፣ ልብ በሚሰብር ቪዲዮ ነው የመጣሁት። የምር እህታችን በጣም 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 ታሳዝናለች። በጣም ታሳዝናለች። የምር እንግዲህ ነፍሷን በአጸደ ገነት ያኖርልን። ሌላ ምን እንላለን ከዚህ ውጪ? እውነት ለመናገር በጣም አሳዝናኛለች። እኔ የምር ያልፍልኛል ብላ እንደ ማንኛችንም እንግዲህ ቤተሰቦቼን እቀይራለሁ፣ አባት እናቴን እረዳለሁ ብላ ከሀገር ወጥታ መቅረቷ በጣም ያማል። እውነት በጣም ያማል። በጣም ከባድ ነው እና ንግግሩ ላይ ያው ሰምታችሁታል። መጀመሪያ ያስገባኋላችሁ ድምጽ ይቺ ልጅ እኔም እንደ ራሴ አመለካከት እንግዲህ አቡ አሚራን ብሎታል። ይቺ ልጅ በጣም ጠንካራ ቤተሰቦቿን መርዳት እንደምትፈልግ እንጂ ህይወትን እንደማትፈልግ አይደለም እየተናገረች ያለችው ማለት ነው። በፍጹም ራሷ እንግዲህ ይሄ እኮ እውነት ግልጽ መረጃ እኮ ነው። ትገለኛለች ብላ እያወራች እንዴት ብለው ራሷን አጠፋች ይላሉ። እንግዲህ ልጅቷ እየፈራች ነው። ያኔ በተኛሁበት ገብታ ብትገለኝ እየፈራው ነው እያለች ይሄንን ማስረጃ አስቀምጣ እንዴት ነው ራሷን አጠፋች ብለው ቢሉ ማን ነው የሚያምናቸው? እውነት ለመናገር ዱባይ ያላችሁ፣ የምር ዱባይ ያላችሁ ይህንን ማስረጃ ይዛችሁ ብትሄዱ እነዚህ ሰዎች እንደገደሏት ግልጽ ነገር ነው። ምንም ጥርጣሬ የሚያሳድርም ነገር የለበትም ማለት ነው። ምክንያቱም ይቺ ልጅ ማስረጃ አስቀምጣለች። በቃ እየፈራው ነው፣ ገብታ ደብድባኛለች፣ አሁንም ገብታ አንድ ነገር በተኛውበት ብታረገኝ ብዬ በጣም እየሰጋው ነው ያለሁት ብላ ግልጽ የሆነ መረጃ ነው የሰጠችው ማለት ነው። ራሷን ገደለች አጠፋች ቢባል ማንም አያምንም። ይህንን እንግዲህ ለዱባይ መንግስት ተተርጉሞ ቢቀርብ እነዚህ ሰዎች በእርግጠኝነት እንደገደሏት አስክሬኗ ቢመረመር እኔ እንደገደሏት ነው እንደ ራሴ እኔም እንደተረዳሁት ማለት ነው። እና እህታችን በጣም ታሳዝናለች። የምር በጣም ያማል። እኔ እንጃ ስደት በጣም አስጠላ። በጣም ስቃያችን በዛ። እውነት ለመናገር እኛም ከስደት አልቆጠብ ብለናል። ያው እንግዲህ አይፈረድም። ሀገራችንም ላይ ካለው የኑሮ ውድነት ካለው ችግር አንጻር እኛም ስደት ሄደን እንሙት ብለናል። እንግዲህ የምር በጣም ያሳዝናል። እህቴ እንግዲህ ፈጣሪ ነፍስሽን ባጸደ ገነት
ሰላማችሁ በክርስቶስ ይብዛልኝ ውድ ኢትዮጵያውያንና ኤርትራውያን። እባካችሁ ይህን መልእክት ትልቅ follow ያላችሁ ልጆች ለሳርዬ ወይም ለሌላ አካል አድርሱልኝ። እባካችሁ እርዱ። ማለት ትልቅ ችግር ውስጥ ነው ያለሁት እና ማለት ሴትዮዋ በጣም ክፉ ሰው ነች። ማለት ከዚህ በፊት በጣም ትጮዋለች፣ በጣም ትናገራለች። እነሱን ነገሮችን በጣም ቻል አድርጌ ነበር፣ ግን ባለፈው በጣም በሩን ዘግታ መታችኝ ማለት ነው። ከዛ እየሮጥኩኝ ለፖሊሶች ደውዬ ነበር። ፖሊሶቹ መጥቶ ነበር። ሰውየው ሁሉንም ኃላፊነት እኔ እወስዳለሁ፣ ስራውንም እኔ እቀይርላታለሁ ምናምን ብሎ ኃላፊነት ገብቶ ነበር። ከዛ ድጋሚ ደግሞ አሁን ከትላንት ወዲያ በተኛሁበት ቦታ በእግሯ ረጋግጣ የመታች ማለት ነው። በእውነት እኔ ያልወሰድኩትንም ብር ወስደሻል ብላ ማለት ነው። እኔ የ4 ወር ነው፣ ይኸው የአምስተኛ ወር ደሞዝ ይዘብኛለች ማለት ነው። እና ማለት እኔ አሁን ለነፍሴ እየሰጋውኝ ነው ማለት በተኛበት ቦታ እንደዚህ ከመታች ነገ ደግሞ መታ ብትወጋኝ ምን ኃላፊነት አለኝ ማለት ነው። በእውነት በጣም ፈርቻለሁ እኔ ማለት ነው። ማለት በሰው በኩል ነው የመጣሁት እና ልጅቷ ማናግራት ነበር፣ ሰውየውንም አናግራው ነበረ። ሰውየው ደግሞ ምን አለ፣ ይሄን ሁሉ ብር ከየት፣ ይሄን ሁሉ ወጪውስ ማን ይችላል ምናምን ብሎት ከትላንት ወደ አዋራት ማለት ነው። ማለት በጣም ውስጥ ፍርሃት እየተሰማኝ ነው ማለት ነው። ፍርሃት ከተሰማኝ ደግሞ በተኛውበት ቦታ ከመታች
መቀየር፣ ቤት መቀየር፣ አይ ማትችሉ ከሆነ ደግሞ
በእውነት እኔ ደግሞ ከተኛው አንዴ አልነቃም።
መንገድ
ብድግ አድርጋ ጧ ስታደርገኝ ነው የነቃው። ምንድን ነው ምንድን ነው ስላት ብሬን ሰረቅሽ፣ አምጪ ብሬን። እኔ በእውነት ማርያምን ነው የምላችሁ፣ ብር ሲጀመር እኔ አላየሁትም፣ ያላየሁትንም ብር ነው የኔን ብር ላለመክፈል ብላ ብሬን ሰረቅሽ አለችኝ። ከዛ በሩን ቆልፈች፣ ስልኬን ቀማች። ከዛ ትላንትና ማታ ነው የሰጠችኝ ማለት ነው፣ ስልኬን ራሱ ማለት ነው። በእውነት
የመርዳት ጉጉት እንዳላት ስትናገር
በጣም የሚያሳዝን አባትና እናት አሉኝ። እነሱን መርዳት እፈልጋለሁ በእውነት።
እንግዲህ ሄዳለችና አትመለስም።
እኔስ ብሞትም ችግር የለም፣ ግን አባቴን በጣም ነው የምወደው። እሱን መርዳት እፈልጋለሁ በእውነት።
ስደት እንግዲህ ከመለቀቅ ነው ያለ ነው።
እና አሁን በጣም እየሰጋሁኝ ነው ያለሁት። ምን እንደማድረግ ራሱ ግራ ገብቶኛል።
ብቻ ፈጣሪ ሀገራችንን ሰላም
እና ከተቻላችሁ እርዱኝ እባካችሁ። በእውነት በጣም ከብዶኛል። ኢትዮጵያ ደግሞ መሄድ አልፈልግም እና እርዱኝ እባካችሁ።
ቻው ቻው።